ላይ አድርገዋል።
እናቶቼ፣ ወንድሞቼና እህቶቼ፣ በማደግ ላይ ያላችሁ ሕፃናትም ጭምር በአምላካችን በቅዱስ እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ የአባቶቻችን አምላክ ቅዱስ እግዚአብሔር በቸርነቱ ጠብቆ እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ሁላችሁም ያደረሳችሁን እግዚአብሔርን አመስግኑ።
መምህር አስነሳ።
እንግዲህ እንደሚታወቀው የአካባቢያችን መብራት እጅግ በጣም አስቸጋሪ ነው። አሁንም ጄኔሬተር ነው ስንጠቀም የነበረው፣ ነዳጅ ስላቋረጠ ይመስለኛል። ራቅ ያላችሁ ወደዚህ ሰብሰብ በሉ። እስካሁን በቅዳሴው ቆይተናል። አሁንም ደግሞ ብዙም አናቆያችሁ፣ የተወሰኑ ደቂቃዎች የእግዚአብሔርን ቃል ሰምተን እንዲሁም ደግሞ በዝማሬ እግዚአብሔርን አመስግነን እናሰናብታችኋለን። ሁላችሁም ከሩቅ ያላችሁ ወደዚህ ሰብሰብ ማለት ያስፈልጋል። መብራቱ ሲጠፋ አሁንም ደግሞ የጀመራችሁት እዚህ የሚተላለፈው የእግዚአብሔር ቃል እንዳይቆራረጥባችሁ። ሌላው አንዲት እናታችን ወለተ ዮሐንስ የተባሉ ከውጭ የሚኖሩ ናቸው። አስራታቸውን 4700 ብር ገቢ አድርገዋል። እግዚአብሔርን አመስግኑላቸው። ምዕመናን እግዚአብሔርን በደንብ አመስግኑ። እግዚአብሔር የሚወደውን ቅዱሳት መጻሕፍት የሚያዙትን ግዴታቸውን ነውና የተወጡት፣ ባሉበት አምላካችን እግዚአብሔር ይጠብቃቸው። እኛም ደግሞ እንዲሁ አስራቱን በማምጣት እግዚአብሔርን በመታዘዝ እንድንኖር የአምላካችን የቅዱስ እግዚአብሔር መልካም ፈቃዱ ይሁንልን። ከዚህ በመቀጠል ከወንድማችን ከዘማሪ ነቃቸው ጋራ አብረን እንዘምራለን። ዝማሬውንም ትምህርቱንም ያው አጠር አጠር አድርገን የምንሄደው በማታው መርሃ ግብር በሰፊው እንማማራለን። ቀጥታ ወደ ዝማሬው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራነ ወንጌል ምዕመናን እና ሕፃናትን ጭምር በወደደን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ። ብላችሁ እግዚአብሔርን አመስግኑት።
ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ ልናወጥ እለምንሃለሁ። ለቅዳሴው ጸሎት ዘወትር እንዳልተጋ፣ አደባባይ ቆሜ ስምህን እንዳልጠራው ባክዬ ወድቄአለሁና እርዳኝ አማኑኤል ሃይማኖት ልጽና። እውነተኛው ሰላም ከቤት ነው። እውነተኛው ሰላም ያለው ከቤት ነው። ያልናወጥ እለምንሃለሁ፣ ያልናወጥ እለምንሃለሁ። እውነተኛው ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ ልናወጥ። ዓይኔ እምባን ያመጣል ስለ ኃጢአቴ፣ የንስሐ ትሁን ቀሪዋ ሕይወቴ። በመድኃኒት ዛሬ ዋለት ፍቅርህን አስቤ መጣሁ ካንተ ፊት። እውነተኛው ሰላም ከቤት ነው። እውነተኛው ሰላም ያለው ከቤት ነው። ያልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። ጌታ ሆይ ጸጸቴን እንባዬን ተቀበል። አባት ነኝ በለኝ እኔም ልጅ ነኝ ልበል። ዘይት ሳላዘጋጅ ድንገት መጥተህብኝ በርህን በመዝጋት ከደጅ አታስቀረኝ። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። ጨለማ ውጦ በጠላት አገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ቃየኝ ያለምን ምድር መወለድሽ አባቶቼ ርስት አገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና እንግዲህ ላቅርብ ላንቺ ምስጋና። ድንኳኑን ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃ ደርሶልኝ ዳንኩ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔስ ተስፋ አልሞትም። አመስግኗት። ስምሽን ጠርቼ መቼ አፍራለሁ ማርያም ዘምሩ። እናት አባቴ ባያስታውሱኝ ብቻ ዓለም ንቃ ገፍታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ነባሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ ማርያም።
የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። ክፉ ደርሰው ብዙቶብኝም አንቺን መውደዴን አያሰውኝም። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም አንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና።
ለወንድማችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ በእድሜና በጸጋ ይጠብቅልን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። ከዚህ በመቀጠል ደግሞ የዕለቱን ትምህርተ ወንጌል የሚያስተምሩን የደብራችን የአዲሳት መምህር መምህር አክሎግ አያሌው ይሆናሉ። አምላካችን እግዚአብሔር ለመምህራችን ምስጢሩን ለእኛ ደግሞ ሰሚ እዝነ ልቦናን ያድለን። ቀጥታ ወደ መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ እስከዚች ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ክቡራን ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ መምህራነ ወንጌል፣ የክርስቶስ ቤተሰቦች፣ ምእመናንና ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ እስከዚች ሰዓት ያደረሰን በምሕረቱና በቸርነቱ አነሳስቶ በቤተ ክርስቲያናችን በአንድነት ስሙን እንድንጠራ የፈቀደልን አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ክብርና ምስጋና ለስሙ ይሁን፣ ይገባዋል። ክብርና ምስጋና። ለቃል ርደት ለሥጋ ዕርገት ምክንያት የሆነች እናታችን ቅድስተ ቅዱሳን ድንግል ማርያም ከስሉስ ቅዱስ በታች ክብርና ምስጋና ይድረሳት። የመልአኩ የቅዱስ ገብርኤል በረከትና አማላጅነት ከሁላችን ጋር ይሁን። አመስግኑት፣ ይገባዋል። እንደ እግዚአብሔር ቅዱስ ፈቃድ በዚች አጭር ሰዓት ውስጥ የምንማማረው የእግዚአብሔር መልአክ ለዮሴፍ በሚል ርዕስ ለተወሰኑ አጠር ላሉ ደቂቃዎች አብረን የምንቆይ ይሆናል። የእግዚአብሔር መልአክ ከሁላችን ጋር ይሁን። እንግዲህ ይህን ርዕስ የምናገኘው በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ ሲሆን፣ እንግዲህ ዛሬ የመልአኩ የቅዱስ ገብርኤል ወርኃዊ በዓሉ ስለሆነ እሱን በማስታወስ ነው። ከወቅቱም የእመቤታችን የስደት ወቅት የሚታሰብበት ስለሆነ ይህን ርዕስ አድርገነዋል። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር መልአክ ለዮሴፍ በሕልሙ ታይቶ ነገረው ይላል። እንግዲህ ይህን በማቴዎስ ወንጌል ምዕራፍ 2 ላይ የምናገኘው በአጠቃላይ ስለ ሰብአ ሰገል ወይም ደግሞ ስለ ጥበብ ሰዎች፣ ታይቶ ስለማይታየው ስለ አንዱ አስደናቂ ኮከብ፣ ስለ እመቤታችን ቅድስት ድንግል ማርያም ስደት፣ ስለ ክርስቶስ በእመቤታችን እቅፍ ጀርባ ሆኖ ወደ ግብፅ መሄዱን፣ ዮሴፍ ደግሞ በሽምግልና ጊዜው እግዚአብሔርንና እናታችን ቅድስተ ቅዱሳን ድንግል ማርያምን ማመስገኑን ወይም ደግሞ ማገልገሉን፣ አረጋዊ ዮሴፍ በሽምግልና ጊዜው ከመላኩ ከቅዱስ ገብርኤል ጋር ይነጋገር እንደነበር፣ በሕልሙ የመላኩን ቃል መስማቱን ማመኑን እኒህን የመሳሰሉ ብዙ ነገሮች እናገኛለን። የሄሮድስም ጨካኙ ሰይፍ በሕፃናት ላይ ማረፉን ሁሉ እንረዳለን። ከዚሁም አልፎ ደግሞ የአልቃሻዋ የራሔል እንባ በታላቁ በመንበረ ጸባዖት ፊት እንደተሰማና በእግዚአብሔር ዘንድ እንደተደመጠም በሰፊው የተጻፈበት የመጽሐፍ ቅዱስ ክፍል ነው። ክብርና ምስጋና ለስሙ ይሁን። እንግዲህ የአሁኑ ርዕሳችን የማን መልአክ ነው ያልኳችሁ? የማን መልአክ? የእግዚአብሔር መልአክ። እንግዲህ ይህን ወንጌል የጻፈው ጸሐፊ ወንጌላዊ ማቴዎስ የእግዚአብሔር መልአክ ነው ያለው። የትኛው መልአክ እንደሆነ ማወቅ የምንችለው በሌሎች የመጽሐፍ ቅዱስ ክፍሎች ላይ ስናነብና የተለያዩ መጻሕፍትን ስናነብ እንጂ ባጭሩ ስለ የትኛው መልአክ እገሌ ብሎ መናገሩን ብዙ አልሄደበትም። የእግዚአብሔር መልአክ መባል ግን ከሁሉም በላይ ታላቅ ክብር ነው። በመጽሐፍ ቅዱሳችን ስናጠና ስናነብ ብዙ ነገሮችን እናገኛለን። የሚያልፉ ስልጠናዎችን፣ ኃላፊ የሆኑ ስልጣኖችን፣ ጠፊ የሆኑ ሀብቶችን፣ ስለተለያዩ ነገሮች በመጽሐፍ ቅዱስ ውስጥ እናገኛለን። ከሁሉ በላይ ግን የእግዚአብሔር መልአክ መሆን ታላቁ ነገር ነው። የእግዚአብሔር መልአክ መሆን ኃላፊነት የለበትም፣ ወይም ደግሞ ለተወሰነ ጊዜ አይደለም። መላእክት የእግዚአብሔር መላእክት ናቸው ለዘላለሙ። በጧትም በማታም ወደ ሰዎች ሲላኩም የእግዚአብሔር መላእክት ናቸው። ወደ እግዚአብሔርም ሲወጡ የእግዚአብሔር መላእክት ናቸው። በጸሎታቸውም በየትኛውም ጊዜ ሁልጊዜ የማን ናቸው? የማን ናቸው? ሁልጊዜ የእግዚአብሔር ናቸው። ክብርና ምስጋና ለስሙ ይሁን። እንግዲህ ይህ መልአክ የእግዚአብሔር መልአክ ራሱን በእግዚአብሔር ፊት የምቆመው እያለ ነው የሚጠራ። በቅዱሳት መጽሐፋችን ውስጥ ስናይ የተለያየ ክፍላት ላይ የተለያዩ ክፍለ ቦታዎች ላይ የተለያዩ ሰዎች ታይቶ የማይታወቀውን መልአክ ሲያዩ እንደሚፈሩ ሁሉ እናገኛለን። መላእክትን ካለመኖር ወደ መኖር ያመጣቸው ራሱ እግዚአብሔር ነው። በመላእክት ተልእኮ የተለየ ክብር የሚጨመርለት አምላክ የለም። እግዚአብሔር ከሃሊነቱን ኃያልነቱን ከሚገልጽባቸው አስደናቂ ፍጥረታት መካከል መላእክት ናቸው። እኒህ መላእክት በተለያዩ ዘመናት ጊዜያት የሰው ልጅን ከተለያየ ፈተናና መከራ ሲታደጉ ሲያግዙ ኑረዋል። ሁልጊዜም በቸገረ ጊዜ እንደ ሃይማኖታችን መጠን የሚያግዙን ናቸው። ይህ የመጽሐፍ ቅዱስ ክፍል እንደሚያሳየን አረጋዊ ዮሴፍ ጭንቅ ላይ ነበር ያለው። አስቸጋሪ ቦታ ላይ ነው ያለው። የዮሴፍን ሕይወት አስቸጋሪና አስጨናቂ ካደረጉት መካከል አንዱ የወቅቱ ሕግ ነው። አሳሪ የሆነ መንፈሳዊ ስራ ለመስራትም የማይመች ሕግ ነው የብሉይ ኪዳኑ ሕግ። ዮሴፍ ከብሉይ ኪዳን ያለፈ ታላቁን የጽድቅ ስራ ለማከናወን ራሱ የብሉይ ኪዳኑ ሕግ አስቸጋሪ የሆነበት ሰው ነው። ነገር ግን ያ ሁሉ ሳያግደው አስደናቂውን ስራ ሰርቶ ያለፈና ጻድቁ ዮሴፍ እየተባለ እንዲጻፍለት ምክንያት የሆነ አባት ነው። በረከቱ ከሁላችን ጋር ይሁን። ያ ጊዜ የጽድቅ መለኪያ ወይም ደግሞ ነጥሮ ያለፈ ሆኖ የመገኘቱ የወቅቱ ፈተና ነው። ዮሴፍ ገና ባለ ጊዜው ልጆቹን ለማሳደግ ደፋ ቀና በሚልበት እድሜው አብዛኛውን የሕይወት ክፍሉን ያሳለፈው ዮሴፍ በቤተ መቅደስ ያለችውን ብላቴና በስለት የተገኘችውን እናት የአምላክን እናት ቅድስተ ቅዱሳን ድንግል ማርያምን ገና በሕፃንነት ጊዜዋ ወደ ቤቱ ወስዶ እንዲጠብቅና እንዲያገለግል በቤተ መቅደሱ ኃላፊነት ተሰጠው ይላል። ዮሴፍ ያን ኃላፊነት የተቀበለው በሶስት ምክንያቶች፣ በዕጣ፣ በአስደናቂ ተአምር፣ በእግዚአብሔር ምስክርነት። ወደ ቤቱ ወስዶ የጠበቃትን አምላክን በድንግልና ጸንሳ በድንግልና የወለደችውን ቅድስተ ቅዱሳን ድንግል ማርያምን እያገለገለ ያለው ዮሴፍ በሕፃንነቱ ገና ጌታችን ከመወለዱ አስቀድሞና በተወለደ ጊዜ ዲያብሎስ ይቅበዘበዝ ጀመረ። ፈተናዎችን በዮሴፍ ቤት ላይ ማምጣት ጀመረ። ዮሴፍ የሚያደርገው ጠፋው። ሄሮድስ ጌታ ተወልዷል፣ የአይሁድ ንጉሥ ተወልዷል የሚለውን ነገር ሰምቶ ደነገጠ ይላል። ደነገጠ። በዚያ ወቅት ሰብአ ሰገል የሚባሉ የጥበብ ሰዎች ከሩቅ አገር፣ ሩቅ አገር ነው የሚለው ከዚህ ቦታ አይደለም። ከሩቅ አገር የምስራቅ ሰዎች የጥበብ ሰዎች መጡ። ሲመጡ ግን መተርጉማን እንደሚሉት ማዕከላዊ ስም ይሉታል። ከፍተኛም ያልሆነ ዝቅተኛም ያልሆነ ስም። የተወለደው የአይሁድ ንጉሥ የት ነው ብለው ጠየቁ ይላል። የማን ንጉሥ? የአይሁድ ንጉሥ። አይቴ ሀሎ ዘተወልደ ንጉሥ አይሁድ፣ ንጉሳችሁ የት ነው ያለው ብለው መጠየቅ ጀመሩ። እንግዲህ ሕፃኑ የት ነው ያለ ብለው ቢጠይቁ እንዴ ምን አይነት ሞኞች ናቸው? ስንት ሕፃን ይወለዳል በየቦታው፣ ማን እንደሆነ በምን እናውቀዋለን? እውነት ነው፣ ብዙ ሕፃን ይወለዳል። ንጉሥ ግን ስንት ነው? አንድ ነው። ስለዚህ የተወለደው የአይሁድ ንጉሥ የት ነው ብለው ሲጠይቁ ሄሮድስ ሰማ ይላል። ጠየቁት ራሱ ነው። የሀገርህ ታሪክ እንዴት ነው? ትንቢቱ ምን ይላል? መጻሕፍት ምን ይላሉ? ሊቃውንቶችህ ምን ይላሉ? የት ነው ያለው ብለው ሲጠይቁት ሄሮድስ ደነገጠ። ግን እንደምንም ብሎ ያው ፖለቲከኛ መቼስ ጥበበኞች አይደሉ በክፋት ቢሆንም እንደምንም ብሎ ውስጡን ተቋቁሞ ሊቃውንቱን ጠርቶ የአይሁድ ንጉሥ የት ነው የሚወለደው ብሎ ጠየቃቸው ይላል። እንደዚህ ይላል፣ ከዚህ ቦታ ነው ብለው ነገሩት። ከዚህ በኋላ አቅጣጫውን ጠቁሞ ነግሯቸው ስትመለሱ ንገሩኝ፣ እኔም ሂጄ እሰግድለታለሁ አላቸው ይላል። በፈሊጥ ነው እንግዲህ። ሰብአ ሰገል ግን ወደ ሄሮድስ እንዳይመለሱ የሄሮድስን ክፋት ለሰብአ ሰገል የእግዚአብሔር መልአክ ነገራቸው ይላል። ክብርና ምስጋና ይሁን ለስሙ። እግዚአብሔር የሚሰወርበት ነገር የለም። ሰዎች የሚያስቡት መጥፎ ነገር፣ ክፉ የሆኑ ሰዎች በባልንጀሮቻቸው ላይ የሚያደርጉት መጥፎ ነገር ሁሉ ከእግዚአብሔር የተሰወረ አይደለም። የእግዚአብሔር መልአክ አስቀድሞ ችግሩን ያስወግደዋል። ስለዚህ እንዳትመለሱ አሏቸው። በሌላ ጠንካራ ሃይማኖት ቀድሞ የት ነው ያለ እያሉ አሁን ግን አየ ነው እያሉ ቀድሞ በጣም ረጅም ጉዞ በሆነው ውስብስብና አስቸጋሪ በሆነው መንገድ መጡ ይላል። ሲመለሱ ግን እንዲህ አልነበረ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ከሰብአ ሰገል በጣም ብዙ ነገር እንማራለን እኛ። ሰብአ ሰገል የተከበሩ ነገስታት ናቸው። ወርቅና ዕጣን ከርቤ ለንጉሱ ይዘዋል። እጅ መንሻ እንደ አምላክነቱ የሚቀርበውን ዕጣን፣ እንደ ክህነቱ የሚገባውን፣ እንደ ፍቅሩና እንደ ሕማሙ እንደሚሞት መጠን ደግሞ የሚገባውን ከርቤውን፣ ንጉሥ እንደመሆኑ መጠን የሚገባውን ንጹሕና ጽሩ የሆነውን ወርቅ ይዘዋል። ያን ወርቅ ይዘው ሲመጡ ግን 2 ዓመት ተጉዘዋል ይላል። ስንት ዓመት ተጉዘዋል? የምንፈልገውን ነገር ለማግኘት አንዳንድ ጊዜ ጉዟችን 2 ዓመት ሊሆን ይችላል። ረጅም ጊዜ ሊሆን ይችላል። አድካሚ ጊዜ ሊሆን ይችላል። ከነዓን ለመግባት 40 ዓመት ሊፈጅ ይችላል። ስንመለስ ግን ቀላል ይሆናል። ምዕመናን፣ መንገዱን ረጅም የሚያደርገው ለምንድን ነው?
የሕይወታችን ዘመን ውስብስብ የሚሆንብን ለምንድን ነው ስንል ችግሩ ስንመለስ ስለሆነ ነው የሚቀለው። ካልተመለስን እንደ ሰብአ ሰገል ታላቅ ባለስልጣን ብንሆን፣ በወርቅ በዕጣንና በከርቤ የከበርን ብንሆን፣ በእውቀትና በተለያየ ኢኮኖሚ የተሻለን ብንሆን ካልተመለስን መንገዱ ሩቅ ነው። ምእመናን፣ እግዚአብሔር ሁላችንም ይመልሰን። ሲመጡ እየጠየቁ የመጡት ሲመለሱ ግን እርግጠኛ ሁነው ደስ ብሏቸው ከአምላክ የሚገኘውን በረከት አግኝተው ተመለሱ። ሲመለሱ ደግሞ ማን መራቸው? የእግዚአብሔር መልአክ ነገራቸው ይላል። ወደ ንጉሱ ሲመጡ የሚመራቸው ኮከቡ ነበር። ወደ ግብፅ ወደ ገሊላ ሲሄዱ ጌታችን ወደ ተወለደበት ቦታ ለመምጣት ኮከቡን አቅጣጫውን እያዩ አሁን የት ያደርሰን ይሆን እያሉ እያሰቡ ይመጡ ነበር። ሲመለሱ ግን ኮከብ አያስፈልጋቸውም፣ መሪያቸው የእግዚአብሔር መልአክ ነው። ክብርና ምስጋና ለስሙ ይሁን። አያችሁ፣ ኮከቡ አላስፈለገም። ሲመለሱ ወደሚያውቁት ሀገራቸው የ2 ዓመቱ ጉዞ በ40 ቀን ደረሱበት ይላል። ከተመለሱ በኋላ አረጋዊ ዮሴፍ እናቱ ቅድስት ድንግል ማርያምን እያገለገለ ባለበት ሰዓት ሄሮድስ ክፉ ነገር አሰበ ይላል። ድብቅ የሆነ የማይነገር ጥብቅ ምስጢር አለ አይደል? የቤተ መንግስት ምስጢር ማንኛውም የማያውቅ ሄሮድስ አሰበ። ሲያስብ ደግሞ ከማን ጋር ተማከረ ይላል። ዜና መዋዕሉ እንደሚያሳየው ከሰይጣንና ከአማካሪዎቹ ጋር ከክፉ አማካሪዎች ጋር ተመካከረ፣ ተወያየ። እንዴት ንጉሥ ሊወለድ ይችላል? ደነገጠ ይላል። ሕዝቡም እርሱን የሚመስሉ ሁሉ ደነገጡ። እንዴት ንጉሥ እያለ ንጉሥ እንዴት ሊወለድ ይችላል? ስለዚህ ምን ላድርግ ብሎ አሰበ። ሕፃናትን በሙሉ ሰብስበህ በገሊላ ያሉትን በአካባቢ የሚገኙትን የተለያየ እርዳታ እሰጣለሁ ብለህ ሰብስበህ አሳርዳቸው የሚል ምክር ወደ ሄሮድስ መጣ። ሄሮድስ ይህንን ለመወሰን ለማድረግ ተግባራዊ ለማድረግ ሰራዊት ለማዝመት ዝግጅት ማድረግ ጀመረ። ይህን ምስጢር ግን ከማን የተደበቀ አይደለም። ከእግዚአብሔር የሚሰወር ነገር የለም። ምእመናን፣ እኛ ደስ ሊለን የሚገባው ብዙ ፈተናዎች እኛ ሳናውቃቸው ያልፉልናል። በእግዚአብሔር ፊት ሁሉ ነገር ቀላል ነው። ይህን ምስጢር የሚያውቀው የእግዚአብሔር መልአክ ለዮሴፍ ሂዶ በሕልሙ ነገረው ይላል። ለዮሴፍ በሕልሙ ነገረው። ደስታ የሚናገረው መልአክ ለድንግል ማርያም አልነገራትም። የነገረው ለማን ነው? ለዮሴፍ ነው። አያችሁ፣ አንዳንድ ጊዜ ለእናት የሚነገር ወይም ደግሞ ለእናት ለአባት የማይነገር ለሰራተኛ ለአገልጋይ የሚነገር ነገር አለ። ሁሉ አይነገርም። ይህ ብስራታዊ መልአክ ለድንግል ማርያም አምላክን ትወልጃለሽ ብሎ ደስታውን ነግሯታል። ደስታ በተናገረበት አንደበቱ አሁን ፈተና መናገር አልፈለገም። አያችሁ፣ ለሰራተኛዋ ለአገልጋይዋ ለዮሴፍ ሕፃኑንና እናቱን ይዘህ ወደ የት ሽሽ አለው? ወደ የት ሽሽ አለው? እኔ ወደማሳይህ ወደ ግብፅ ሽሽ፣ ተመለስ ብዬ እስከምነግርህ ድረስ ወሀሉ በህየ እስከ አመ እነግረከ፣ እስከምነግርህ በዚያው ቆይ አለው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ቸር ነው። የአንዳንዶቻችን ሕይወት እንደ ዮሴፍ በሽምግልና ጊዜ ብዙ አማራጭ ያጣ ይሆንና በእግዚአብሔር መልአክ የሚታገዝ ይሆናል። አያችሁ፣ በቸገረ ጊዜ የእግዚአብሔር መልአክ ተልኮ ሲመጣ መፍትሄውን ጭምር ይዞ ነው የሚመጣው። ሽሽ ቢለው ዮሴፍ ግራ ይገባው ነበር። ወዴት ነው የሚሄደው ይል ነበር። ግን ወደ ግብፅ ሂድ፣ ወደ ግብፅ ሄደ። የእግዚአብሔር መልአክ እንደነገረው በሌሊት ተነስቶ መጓዝ ጀመረ ይላል። በሌሊት የእግዚአብሔር መልአክ ሐሰት ስለማይናገር የተናገረውም ደግሞ ተግባራዊ ስለሚሆን አረጋዊ ዮሴፍ ይህን አድርጎ ለ3 ዓመት ከ6 ወር እንግዲህ እመቤታችን በስደት ዘመን መቆየቷ በዮሐንስ ራእይ ምዕራፍ 12 ላይ በዚሁም በማቴዎስ ወንጌል ምዕራፍ 2 ላይ በዕንባቆም ትንቢትም እንደዚሁ በተለያዩ መጻሕፍት እንረዳለን፣ እናገኘዋለን። ከዚህ ምን እንማራለን የሚለውን ስናይ ሁልጊዜም የእግዚአብሔር መላእክት ከኛ ጋር እንደሆኑ ነው። እነ ቅዱስ ገብርኤል እነ ቅዱስ ሚካኤል የሚያገለግሉ እኛን ነው። ለእግዚአብሔር ይታዘዛሉ፣ እኛን ግን ያገለግሉናል። በተለያየ ዘመናት ስናይ አንዳንዶቹ ማኅፀናቸው ደርቆ መውለድ አንችልም ብለው ረጅም ጊዜያትን ካሳለፉ በኋላ ይመጡና የእግዚአብሔር መላእክት ወንድ ልጅ ትወልጃለሽ ይላል። የካህኑ ባለቤት ኤልሳቤጥን ብናይ ለ90 ዓመታት የዘገየች፣ ካረጀች በኋላ የሞት ጊዜዋን እየተጠባበቀች ባለችበት የእግዚአብሔር መልአክ ደስታውን ይዞ ከቤት ይመጣል። ሌሎችንም ብናይ የሳራ ሰራተኛ አጋር ተስፋ ቆርጣ አገር ጥላ ለመሄድ በምታደርገው ግስጋሴ ላይ በረሃ ላይ ልጇ ውሃ ጠምቶት ሊሞት በተቃረበበት ሰዓት የእግዚአብሔር መልአክ ተገልጦ እዚህ ቦታ ላይ ውሃ አለልሽ፣ አይዞሽ፣ ልጅሽን ታላቅ አደርገዋለሁ ይላታል። የእግዚአብሔር መልአክ ሁልጊዜ ደስታን ያበስራል። ክብርና ምስጋና ለስሙ ይሁን። ስለዚህ እኛ የእግዚአብሔርን መልአክ ቅዱስ ገብርኤልን በጣም እንወደዋለን፣ እናከብረዋለን። የጸጋ ስግደት እንሰግድለታለን። ሰአል ለነ ገብርኤል እያልን እንጸልያለን። ለምንልን እንለዋለን። ለምን? ማን ሹሞታልና? እግዚአብሔር ልኮታል። እግዚአብሔር የላከውን ማክበር፣ እርሱ የሾመውን ማክበር ግድ ነው፣ ክርስቲያናዊ ትእዛዝ ነው። ስለዚህ የእግዚአብሔርን መላእክት የቀባቸው ራሱ እግዚአብሔር ስለሆነ በተለያየ ዘመናት እንኳን እኛን ያለ እነርሱ እርዳታ መኖር የማንችለው ደካማዎቹን ኃያላን የሆኑት እንኳን በጸሎታቸው የጸኑ ቅዱሳን ቢሆኑ የእግዚአብሔር መላእክት ሳያግዟቸው ጸሎታቸው ፍጹም ሊሆን አይችልም። ስለዚህ ቅዱሳን መላእክት በቤተ ክርስቲያናችን ስርዓት፣ በመጽሐፍ ቅዱሳችን ሕግ የጸጋ ስግደት ይሰገድላቸዋል። የጸጋ ስግደት ሲባል እግዚአብሔር ባከበራቸው መጠን ማለት ነው። ከእግዚአብሔር በታች ሆነው የሚገባቸው፣ ለምሳሌ ነቢዩ ዳንኤል እንደሰገደ፣ ባለራዕዩ ዮሐንስ እንደሰገደ፣ የእግዚአብሔር መልአክም ሲገለጥለት ደንግጦ ወደቀ ይላል። አይዞህ ዳንኤል ሆይ አትፍራ ብሎ አነሳው ይላል። ስለዚህ የእግዚአብሔር መላእክት ባሉበት ቦታ ሁሉ ፈተና ይቀላል። ፈተናዎች ሁሉ ከንቱ ይሆናሉ። ማን ስለሚያግዘን? የእግዚአብሔር መላእክት እኛን እንዲያግዙ እግዚአብሔር ያዘዛቸው ስለሆነ ነው። እነርሱን እኛ ባንጠራቸውስ ባናከብራቸውስ እኛ እንጎዳለን እንጂ እነርሱ የሚቀርባቸው ነገር የለም። እነርሱ ግን ስራቸውን ይሰራሉ። ተነስ ይላሉ። ታስረንም ቢሆን እስር ቤት አያግዳቸው መላእክትን። ቅዱስ ጴጥሮስን እንደምናየው በእስር ቤት ባለበት ሰዓት ምንም አማራጭ በሌለበት በየት አባቱ ይወጣል በሚሉት ማንም ሳያየው ገብቶ ከእስራቱ ፈቶ ሰንሰለቱን ሁሉ ቆርጦ በሰላም እንዲወጣ አድርጎታል። ስለዚህ የእግዚአብሔር መላእክት በዚህ መጠን እግዚአብሔር ያከበራቸው እስከ መጨረሻው ድረስ ለመዳን የሚላኩ ለምሕረት የሚላኩ መላእክት እኛ ከከፋን የመዓትም ይሆናሉ። እግዚአብሔር መላእክትን የሚልካቸው በብዛት ለምሕረት ነው። ግን ለመዓት ደግሞ የሚልካቸው አሉ። ለመዓት የሚላኩት ለምንድን ነው ስንል አመፀኛ ከሆንን ነው፣ የማንታዘዝ ከሆንን፣ ለርኅራኄና ለፍቅር ለምሕረትና ለይቅርታ የማይመች ልቡና ካለን ለመዓት ይላካሉ። እንደ ፈርዖን አይነት አስቸጋሪ መሪ ስንሆን፣ እንደ ሐናንያ አይነት ከሃዲ ምዕመን ስንሆን ለቁጣ ይላካሉ፣ ለመቅሰፍትም ይላካሉ። እንደ ሰዶምና እንደ ገሞራ አመፀኛ ሕዝብ ከሆንን እሳትና ዲን ይዘው ይመጣሉ። ስለዚህ ያ እንዳይሆንብን የእግዚአብሔር መላእክት ለምሕረት እንዲላኩ መልካሙ ጸሎታችን እንዲያሳርጉልን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ ቅዳሜ ነው፣ ይበቃናል ብዬ አስባለሁ። ክብርና ምስጋና ለስሙ ይሁን። ይቆየን።
ቃለ ሕይወት ያሰማን።
ለመምህራችን ለመጋቤ ሐዲስ መምህር አክሎግ አያሌው እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። መምህራንን እግዚአብሔር አምላካችን ያኖርልን። እስኪ ሁላችሁም እግዚአብሔርን አመስግኑ።
የትምህርታቸው ርዕስ አቤት የእግዚአብሔር መልአክ፣ የእግዚአብሔር መልአክ በሚል ርዕስ ተነስተው ወቅቱን ዋጅተው ከሕይወታችን ጋር አገናኝተው የእግዚአብሔር መልአክ መላእክት ቅዱሳን ረቂቃን ቅዱሳን መላእክት ብቻ ሳይሆኑ የሰው ልጆችም የእግዚአብሔር መልአክ ናቸውና፣ ስለዚህ የእግዚአብሔር ተላላኪዎች የእግዚአብሔር አገልጋዮች እንድንሆን ቃሉን በማለዳው መግበውናል። አምላካችን እግዚአብሔር ሁላችንም ይባርከን። ክብርና ምስጋና ለስሙ ይሁን። የሰማነውን በልቡናችን ያሳድርብን። ከዚህ በመቀጠል ደግሞ ያው አጠር ጠቅለል ለማድረግ ወደ ዝማሬው ነው የምንሄደው። ከዚያ በፊት ግን አንዲት እናት ልጃቸውን ልከው ስዕለት መሰለኝ 1000 ብር ገቢ አድርገዋል። እንደ ምጽዋት ላይ እግዚአብሔርን አመስግኑላቸው። ምእመናን ስንመጣ ስለታችን አስራታችን ለእግዚአብሔር የገባነውን ቃል መርሳት የለብንም። በዚህ ሁሉ ማገልገል በተለይ የሁላችንም ግዴታ አስራት ነው። ካለዚያ እግዚአብሔር ለኛ በረከትን ሊሰጠን አይችልም። የምንታዘዝበት የመታዘዛችን መገለጫ፣ እግዚአብሔርን የማገልገላችን የትህትናችን መገለጫ አንዱ አስራቱን በኩራቱን በመስጠት ነውና እግዚአብሔር አምላካችን ሁላችንም ይጠብቀን። ወንድማችን ዘማሪ ይድነቃቸው ይዘምርልናል። ከዚያም በጸሎት እንሰናበታለን። ሁላችሁም ቀደም ብላችሁ በማታው መርሃ ግብር እንድትገኙ እናሳስባችኋለን። ወደ ዝማሬው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ስም የተመሰገነ ይሁን። እልል እያልን እያጨበጨብን እግዚአብሔር አምላካችን አብረን እናመሰግናለን።
ማንም የለም። ምታ። ይምታ ይምታ፣ ዲያቆኑ ምታ።
በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር ስለኛ ብዙ ሆነልን፣ የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው፣ ጠላታችንን ያስረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያስረው። አመስግኑ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ነው የእርሱ ጌታ እርቃኑን ሆኖ ሸለመን፣
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እንዲህ በስርዓተ መላእክት ነጫጭ ለብሰን በቤቱ ተሰባስበን በማለዳው በዝማሬ በምስጋና እንድናረፍድ የረዳን አምላካችን ልዑል እግዚአብሔር ነውና እስኪ ሁላችሁም እልል ብላችሁ እግዚአብሔርን አመስግኑ። የእስካሁኗን ጊዜ ባርኮ የሰጠን የአባቶቻችን አምላክ ልዑል እግዚአብሔር በድጋሜ ስሙ የተመሰገነ ይሁን። ቀሪውንም ጊዜያችን ውሏችንን የተባረከ ደስ የሚያሰኝ እንግዲህ አባቶቻችን ገና ማለዳ ሲነሱ ወንጌል ከሰበከው መስቀል ከባረከው ቦታ ውለን ብለው ነውና የሚጸልዩት። በማለዳው እንዲህ አስረፍዶናልና ቀሪ ጊዜያችንን በሰላም ያውለን። ደጋሜ እግዚአብሔርን አመስግነው። አንዲት እህታችን እልፍነሽ ይባላሉ። እግዚአብሔር ጤናውን፣ ጉልበቱን፣ ሰዓቱን፣ እድሜውን ሰጥቶ እንድሰራ ረድቶኛል። ስለዚህ ደግሞ አስራት 5,000 ብር ይዤ መጥቻለሁ ብለው ሙዳየ ምጽዋት አስገብተዋል። እግዚአብሔርን አመስግኑላቸው። እሺ፣ ስዕለት ነው። ስለታቸውን እንኳን እግዚአብሔር የሰማቸው ሁላችንም አምላካችን እግዚአብሔር ይስማን። መቼስ የማይሳል የማይለምን የማይማጸን የለም አይደለም። ምእመናን ሀገራችንን ሰላም አድርግልን ብላችሁ እስኪ ተሳሉ። ከዚህ የበለጠ አለ? ሀገር ሰላም ሲሆን መስራት፣ መውለድ፣ ማሳደግ፣ መነገድ፣ ማትረፍ የምንችለው በሀገር ላይ ሆነን ነውና ምእመናን እየተሳላችሁ እግዚአብሔርን እየተማጸናችሁ ስለ ሀገር እየጸለያችሁ መኖር አለባችሁና ስለት ነው የሚሉት። እግዚአብሔር እንኳን ስለታቸውን ሰማቸው። መልአኩ ቅዱስ ገብርኤል ፈጥኖ ተራድቷቸዋል። እግዚአብሔርን አሁንም በድጋሚ አመስግኑላቸው። ቅድምም እንደነገርኳችሁ እንግዲህ አስራታቸውንም ስለታቸውን እያመጡ ምእመናን ወደ ሙዳየ ምጽዋት እያስገቡ ነው። ሁለት ሕፃናትም ቅድም እንዳያችኋቸው ወንድማማቾች ይመስሉኛል 50 50 ብር ይዘው መጥተው ሙዳየ ምጽዋት ገቢ አድርገዋል። ሕፃናቱን እንዲህ ባለ ሁኔታ አስተዳደግ ይህንን ስርዓት ማስተማርም አስፈላጊ ስለሆነ ትምህርትም ጭምር ነውና እግዚአብሔር ሕፃናቱን ያሳድግልን፣ የነገ ተተኪዎች ያድርግልን። ሁላችንም ለጸሎት እንነሳ። በማታው መርሃ ግብር በሰላም ያገናኘን። አንዲት እህታችን ሕፃን ሰራተኛ ይዛብኝ ጠፋች ነው የምትለው። ባካችሁ ምዕመናን ልጆቻችሁን ጠብቁ እና ምናልባት ከዚሁ ቤተ ክርስቲያን ይዛት መታ ይመስለኛል። ካለች ወደዚህ እንድትመጣ ንገሯት። እናቷ በዚህ ስትፈልግ ነበረ። ሁላችንም እግዚአብሔር ይጠብቀን። ለጸሎት እንዘጋጅ።
የሰማነውን በልቡናችን ያሳድርብን። አምላካችን እግዚአብሔር በሰላም በጤና ያውለን። ከሊቀ መላእክት ቅዱስ ገብርኤል ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነንና ምሕረቱን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ሕዝብና ቅዱስ ለሆነ ሕዝብ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የተቀበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና ሥርዓት ደም ስለሚሆን ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅቱም በምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይጠብቃችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነት የሰጣቸው ከልጅነት እስከ እውቀት የሠራችሁ ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ ቅዱስ ቦታ የተሰበሰባችሁ ወንዶቹም ሴቶቹም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም እንደ ቸርነቱ ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንለምነው። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት አይለየን። አቤቱ ጌታዬ ኢየሱስ ክርስቶስ የኔንም የወገኖችንም ኃጢአት እንደ ቸርነትህ ብዛት ይቅር በል። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
መንፈስ አሜን። እግዚአብሔር ይባርከነ። ላክበርቱ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩት ነሲአነ ጸጋ ዘእመንፈስ ቅዱስ